ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ወደ ዘመናዊት። ዛሬም በተለያየ ቪዲዮ መጥቻለሁኝ። የዛሬ ቪዲዮዬ በጣም ለእኔ የጠቀመኝን ለእናንተው ለማጋራት ፈልጌ እንግዲህ ቪዲዮ አድርጌ ወደ እናንተ መጥቻለሁኝ። ሰሞኑን በጣም ኃይለኛ ጉንፋን abuse ሲያደርገኝ ነበር የከረመው። አሁን ግን ተሽሎኛል፣ እግዚአብሔር ይመስገን። እና ብዙ ጊዜ ጉንፋን ሲይዘን ደግሞ አፍንጫችን፣ አይናችን አካባቢ ምናምን ነው በጣም እንትን የሚለው የሚያስታውቀውን ፊታችን ላይ። እና አይኔ ስር እንደ መጎርጎድ እንትን የሆነ ምልክት የማሳየት ነገር ነበረው። አፍንጫዬም ቆዳዬ ትንሽ የመቆጣት ነገር ነበረው እና ያንን ለማከም ለራሴ የማረጋቸው medicine ነገሮችን፣ ተፈጥሯዊ ነገሮችን ስሰራ ቆይቻለሁ። ዛሬ ግን ለአይን የሚሆን ውህድ ለምን በዚሁ ለእናንተ አላጋራችሁም ብዬ አስቤ እንግዲህ ይዤ መጥቻለሁ። እንደምትወዱት እንደምትጠቀሙበት ገምታለሁኝ። ቸኮሌት አይደለም ወይ ደግሞ ሌላ የሚጣፋጭ ወይ የሚበላ ነገር አይደለም። ለአይናችን ሰርተን ማስቀመጥ የምንችለውን በጣም ቆንጆ የሆነ ውህድ ነው ማሳያችሁ። ይቺን ለብዙ ጊዜ መጠቀም ትችላላችሁ። Freezer ኣችሁ ውስጥ አስቀምጣችሁ ወጣ እያደረጋችሁ ለአይናችሁ ስር ማድረግ ትችላላችሁ። Specially እንደኔ አይነት case ሲያጋጥማችሁ፣ አይናችሁ በጣም እንትን ሲልባችሁ፣ ሲጎዳባችሁ ይህንን ማድረግ ትችላላችሁ። Specially ደግሞ በእድሜ ምክንያት ለሚመጡ የመሸብሸብ እንትን ማለት like ይሄ የመጥቆር እንዲሁም ደግሞ አይናችሁ ስር እንዴት ነው ያበጠ ነገር የሚሆን ነገር አለ አይደለም? ልክ እንደዛ የሆነ የሚያስቸግራችሁ ከሆነ ይህንን ውህድ መጠቀም ትችላላችሁ። በሚገርም ሁኔታ ሁሉ ነገር ቤታችን ውስጥ ያለ ነገር ነው። ነገር ግን እነዚህ ውህዶች አንድ ላይ በሚዋሃዱበት ጊዜ ለቆዳችን በተለይ ደግሞ ለአይናችን ስር ጥሩ መድኃኒት ናቸው ማለት ነው። እንግዲህ ሁሉንም ሰርተን አብረን ሆነን ደግሞ እንዴት እንደምቀባው አሳያችኋለሁ። መልካም ቆይታ።
እሺ ውድ ቤተሰቦቼ፣ እንግዲህ የሚያስፈልጉኝን ነገሮች አዘጋጅቻለሁኝ። እንዳልኳችሁ ለአይናችን ስር ነው የምንሰራው። ስለዚህ መጀመሪያ ማዘጋጀት ያለብኝ green tea ነው፣ አረንጓዴ ሻይ ማለት ነው። ይሄ በጣም በተፈጥሮ ለጤናችን በጣም ቆንጆ የሆነ ነገር ነው። መጠጣቱንም እንዲሁም ደግሞ ለቆዳችን ራሱ በጣም ፍቱን የሆነ መድኃኒት ነው። Specially ደግሞ እንዲህ አይናችን ስር የሚቆጣ ከሆነ፣ የሚያብጥብንና የሚሸበሸብ ከሆነ ቆዳችን ወደ ነበረበት ቦታ እንዲሁም ደግሞ ጤናማ ሆኖ young ሆኖ እንዲቆይ ያደርጋል ማለት ነው። እሱን በውሃ ዘፍዝፌዋለሁ። ሌላው እዚህ ጋር እንግዲህ የማሳያችሁ ተልባ እንዲሁም ደግሞ አጃ እንዲሁም ምንድነው ድንች እና ማር አዘጋጅቻለሁኝ። ሌላው እዚህ ጋር የማሳያችሁ የምናስቀምጥበት ውህዳችንን Ziploc ነው ያስቀመጥኩት። በሌላ ነገሮችም እናንተ ባላችሁ ነገር መጠቀም ትችላላችሁ። እዚህ ጋር እንደምታዩት በውሃ አድርጌ አጃውን ዘፈዝፈዋለሁ። ብዙ ጊዜ እንግዲህ አጃ የዘመናዊት favorite ነው። ብዙ ጊዜ ነው የምጠቀመው። በጣም ቆንጆ ነው ለቆዳችን፣ exfoliate ከማድረጉ በላይ ደግሞ ቆዳችን ውበቱን ጠብቆ ቆንጆ ሆኖ እንዲለሰልስና እይታ ላይ ራሱ ቆንጆ እንዲሆን ያደርገዋል። እሱን ዘፍዝፌዋለሁ። እዚህ ጋር እንትኔን ፈጭቼዋለሁ ማለት ነው። ተልባውን ልክ እንደዚህ አይነት ዱቄት ይሰጠናል። እሱንም ወደ በኋላ አብረን እናደባልቀዋለን። ሌላው ድንቻችንን እንፈልገዋለን። ድንች እንግዲህ ለቆዳችን በጣም ቆንጆ ነው። ለጸጉርም by the way በጣም ቆንጆ ነው ድንች። ነገር ግን አሁን እዚህ ጋር የምንጠቀመው ለቆዳችን ስለሆነ ይሄንን እናደርጋለን። እንግዲህ ይሄ እንትናችን ቆዳችን ላይ ጥቁረት ያለውን ነገር ለማንሳት በጣም መድኃኒት ነው። እንደምታዩት ምንም ነገር ሳልቀቅለው ልጬ ብቻ ነው የፈከፈኩት ማለት ነው። ግማሹን ድንች ነው የተጠቀምኩት። እንዳያችሁት ትልቅ ድንች ስለነበረ ግማሹን ነው ያደረግኩት። ከዛ ጭምቅ አርጌ ውሃውን ነው የተጠቀምኩበት ማለት ነው። የተፈጨው ተልባ ጋር አደባለኩት። ልክ እንደዚህ አይነት paste ይሰጣል ማለት ነው። ከዛ ማር ጨመርኩበት ማለት ነው። ማር የአንድ የሻይ ማንኪያ ብታረጉም በቂያችሁ ነው። ከዛ ቅድም የዘፈዘፍነውን አጃ ወተቱን ማለት ነው፣ እሱን እንጠቀማለን። By the way ይሄንን አጃ በወተት ወይም ደግሞ በእርጎ መለወጥ ትችላላችሁ ማለት ነው። ሌላው እዚህ ጋር እንግዲህ ሻያችንን ቅድም የዘፈዘፍነውን green tea ያችንን ማለት ነው እናደባልቀዋለን። Green tea ውን ሳንጨምር የነበረው እንትን ውህዳችን ለእንትናችንም ለፊታችን ማስክ ራሱ ይሆናል ማለት ነው። ወፈር ያለ ስለሆነ ቆንጆ ነው። ይህንን እንግዲህ ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ልክ እንደዚህ አድርገን ካሸግነው በኋላ እንዲሁም ደግሞ እንትን የበረዶ መስሪያ ውስጥ አርጋችሁ በረዶ ልትሰሩበት ትችላላችሁ ከፈለጋችሁ። እኔ እንደዚህ አድርጌ ሳስቀምጠው ስለሚመቸኝ እና ቀስ እያልኩኝ ቆረጥ ቆረጥ እያልኩኝ እያረኩኝ ለመጠቀም ይረዳኛል ማለት ነው። ከዛ እንዲህ freezer ውስጥ አስቀምጠውና በረዶ ሲሆን አውጥቼ እጠቀምበታለሁ ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ ሰርተን አሁን ተመልሰናል። ፊቴ እንዴት እንደምቀባው ደግሞ አሳያችኋለሁ። እንግዲህ የአይን መርገብ ወይም ደግሞ የተለያዩ ጥቁር ምልክት፣ የተለያዩ ነገሮች የሚያጋጥመን በህመምም ሊሆን ይችላል፣ በእድሜም እና stress ራሱ ብዙ ነገር ያመጣል። እኛ ሴቶች ፊታችን ላይ ብዙ አይነት ነገር ምልክቶች ልናይ እንችላለን። ለዛ የሚሆን በጣም ፍቱን የሆነ መድኃኒት ውህድ ነው እንግዲህ ያሳየኋችሁ ማለት ነው። ቅድም እንዳያችሁኝ freezer ውስጥ አድርጌዋለሁ፣ ግን ያን ያህል በጣም ድርቅ አላለም፣ ቶሎ ስላወጣሁት ማለት ነው። ነገ ምናምን ትንሽ ሲቆይ ግን በደንብ በረዶ ይሆናል። እሱን እንግዲህ እያነሳው በምፈልግበት ጊዜ እጠቀምበታለሁ ማለት ነው። እንደምታዩት እንግዲህ አይኔ ላይ እንደዚህ እያረኩኝ ቅብት አደርገዋለሁ ማለት ነው። ሁሉንም እንዲዳረስ አድርጌ እቀባዋለሁ ማለት ነው። በዚህ አጋጣሚ እንግዲህ ስለ ቁሳቁስ ከዚህ በፊትም ነግሬያችሁ ብዙዎቻችሁ ጥያቄ ስለጠየቃችሁኝ ይቺን ደቂቃ ለቁሳቁስ ጥያቄ መልስ የምሰጥበት ጊዜ ልስጥ ብዬ እንግዲህ ጀምራለሁ ማለት ነው። ቁሳቁስ እንግዲህ እንደነገርኳችሁ ኢትዮጵያ ውስጥ የሚገኝ ድርጅት ነው። እንዲሁም ደግሞ በውጭ ሀገርም ሆናችሁ ክፍያችሁን በውጭ system ከፍላችሁ ለቤተሰቦቻችሁ እቃ መላክ የምትችሉበት በጣም ዘመናዊ የሆነ ድርጅት ነው ማለት ነው። ከአማዞን ላይ ማንኛውንም እቃ ለእናንተ እንደናንተ ሆነው ገዝተው ለቤተሰቦቻችሁ ለራሳችሁም እንድታገኙ የሚያደርጉ ድርጅቶች ናቸው። ብዙዎቻችሁ እንግዲህ ምን ያህል እርግጠኛ ነሽ፣ እቃችን ቶሎ ይደርሳል ወይ፣ ምን ያህል safe ነው ብላችሁ ጠይቃችሁኛል። በጣም safe ነው። ቴሌግራም ላይ በደንብ ማናገር ትችላላችሁ። እንዲሁም ደግሞ በ application ራሱ ተጠቅማችሁ አውርዳችሁ ማዘዝ ትችላላችሁ ማለት ነው። በደንብ organized የሆነ እንትን ያለው ድርጅት ነው ማለት ነው እና ተጠቀሙበት ብዬ በእርግጠኝነት ልነግራችሁ እወዳለሁ ማለት ነው። እንዲሁም ደግሞ አንዳንዶቻችሁ ክፍያው እንዴት ነው፣ ምንድን ነው የምናደርገው ላላችሁኝ፣ ለሁሉም ነገር ቴሌግራማቸው group ውስጥ ብትገቡ በጣም ብዙ ሺህ ሰዎች የሚከተሉት የቴሌግራም group ስላላቸው እዛ ላይ ገብታችሁ ማዋራት ትችላላችሁ፣ ጥያቄዎቻችሁን ማቅረብ ትችላላችሁ ማለት ነው። እንዲሁም ደግሞ ስልክ ቁጥራቸውን፣ ቴሌግራም እንትናቸውንም ሁሉንም ነገር description ከታች information የሚቀመጥበት ስር አደርግላችኋለሁ ማለት ነው። ከዛ ጋር እያወጣችሁ ማድረግ ትችላላችሁ። እንግዲህ ይሄ ትልቅ ዜና ነው። ብዙዎቻችን ከውጭ ወደ ቤተሰብ ለመላክ ስንል እንግዲህ ለሻንጣ የሚከፈለውን ታውቃላችሁ። በዛ ላይ ደግሞ እቃውም ከደረሰ ነው ብዙ ሰው እያስቸገርን ነው የምንልከው እና ለዚህ ለዚህ ደግሞ ጥሩ መፍትሄ ይመስለኛል። ተረጋግታችሁ ቤታችሁ ሆናችሁ ክፍያችሁን ብቻ ፈጽማችሁ የምትፈልጉትን link በመላክ ወደ ኢትዮጵያ ማስላክ ትችላላችሁ ማለት ነው። እንዲሁም ደግሞ ከኢትዮጵያ ሆናችሁ ራሱ የምትፈልጉትን ነገር ለነሱ ነግራችሁ ከዛው ሆናችሁ ቤታችሁ ድረስ እንዲመጣ ማድረግ ትችላላችሁ። በጣም በጣም ጥሩ እድል ይመስለኛል እና ተጠቀሙበት እህቶቼ፣ ወንድሞቼ። እንግዲህ ዛሬ እንደዚህ አድርጌ በደንብ ፊቴን ከተቀባሁት በኋላ ፊቴንም ሙሉ ሰውን እንትኔን like ፊቴን በሙሉ ነው የቀባሁት፣ አይኔ ጋ ብቻ አይደለም። በጣም በጣም ቆንጆ ነው። ፊቴን እንደምታዩት ፏን ያደረገው ምንም አይነት እንትን ቅባት እንኳን አልተቀባሁም እናንተ ጋር አሁን ሳሳያችሁ እና በጣም ለውጥ አሳይቶኛል። አይኔንም even አድርጎታል። Like ይሄ ምልክቱ ምናምን ቀንሶልኛል ማለት ነው እና ሰሞኑን በጣም ከጠቀሙኝ ነገሮች አንዱ ይሄ ነው ማለት ነው።
እንግዲህ ውድ ተመልካቾቼ የዛሬውን ውህድ እንደወደዳችሁት ገምታለሁኝ። በጣም ቆንጆ ነው፣ ተጠቀሙ ትላለሁኝ። ለብዙ ጊዜ ማስቀመጥ ትችላላችሁ። ከ15 ቀን ባለፈ ሁሉም ማስቀመጥ ትችላላችሁ። በተቻለ መጠን ንጽህናውን ጠብቃችሁ ካቆያችሁት ምንም አይሆንባችሁም። እንዲሁም ደግሞ ከአይናችሁ ስር ብቻ ሳይሆን መላ ፊታችሁን ራሱ መጠቀም ትችላላችሁ ማለት ነው። እኔ ሳረግ እንዳያችሁኝ እንደዛ አርጋችሁ መጠቀም ትችላላችሁ። አብራችሁኝ ስለነበራችሁ እጅጉን አርጌ አመሰግናችኋለሁ። ጥያቄም ካላችሁ በዘመናዊ ቻናል ላይ እንግዲህ comment በማድረግ እንግዲህ መልሳችሁን ለመመለስ ዝግጁ ሆኜ እጠብቃችኋለሁ። እንዲሁም ደግሞ ኢንስታግራም ላይ ዘመናዊት ብላችሁ search ብታደርጉኝ ታገኙኛላችሁ። እዛ ላይም
እንትን message ላኩልኝ። በደስታ ከእናንተ ጋር communicate አድርጌ እንትን ለማለት እሞክራለሁ ማለት ነው። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እንደ ሁል ጊዜው በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካሙን ሁሉ እመኝላችኋለሁ። መልካም ቀን ይሁንላችሁ። ቻው።